በሸማቾች ህብረት ስራ ማህበራት አማካኝነት በየሳምንቱ እሁድ በተመረጡ አደባባዮች ለህብረተሰቡ የኢንዱስትሪና የግብርና ምርቶችን በተመጣጣኝ ዋጋ ማቅረብ ከተጀመረ ጊዜያቶችን አስቆጥሯል። በዚህም የከተማዋ ነዋሪዎች ተጠቃሚ መሆናቸውን አስተያየት እየሰጡ ይገኛሉ። በ6 ኪሎና ፒያሳ አደባባዮች በመገኘት ቅኝት ያደረገው አዲስ ሚዲያ ኔትወርክ በግብይቱ በተለይም የግብርና ምርቶች አቅርቦት በቂ መሆኑንና ዋጋቸውም ውጭ ካለው ገበያ ቅናሽ እንደሆነ አስተያየታቸውን ከሰጡ ሸማቾች ተገንዝቧል።
ገበያው በጣም አሪፍ ነው። አንደኛ እሁድ ቀን መሆኑ የመንግስትም የግልም ተሯሩጣ ቤተክርስቲያን መልስ እዚህ ማግኘታችን አንድ ነገር ነው። እንደገና ደግሞ የተለየው ኪሏቸው አንደኛ ነው፣ ቆንጆ ነው። እንደገና ጭማሪውም ትንሽ አዛኛው ይሄኛው የተሻለ ገበያ ነው የምናገኘው። በዛ ላይ ጥራቱ በጣም የተመረጠ ነው። አሁን እኔ ቲማቲም፣ ሽንኩርት፣ ድንች ነው የገዛሁትና በጣም ቆንጆ ነው።
ድንች 20 ብር ነው፣ ግን እዚህ ጋር በ14 ብር ነው የሸመትነው። ያው በሳምንት ይሄን መንግስት ስላቋቋመልን ለድሃው ህብረተሰብ፣ ለዝቅተኛ ኑሮ ላለው ሰው በጣም ጥሩ ነው ነው የምለው። በሳምንት ቢያንስ እሑድ እሑድ ያው የሳምንት አስቤዛ ይወስዳል ማለት ነው።
ሽንኩርቱም እንደዚሁ 25 ብር፣ ቀይ ሽንኩርቱም 25 ብር፣ 25 ብር፣ ማነው ቲማቲም 23 ብር። እንግዲህ ከዛ ይሻላል ብዬ ነው የገዛሁት በአጋጣሚ መጥቼ።
በሸማቾች ህብረት ስራ ማህበራት አማካኝነት በእሁድ ገበያዎች ይቀርብ የነበረው የዘይት አቅርቦት በመቋረጡ መቸገራቸውንም ነው አስተያየት ሰጪዎቹ የሚናገሩት።
ዘይት አለ ተብሏል፣ መንግስት ገብቷል ተብሏል። ግን 1 ሊትር ዘይት እንኳን ለአቅርቦት እንኳን ለአይን እንኳን 1 ሊትር ዘይት እንኳን እዚህ ጋር ይዘው አልቀረቡም።
ዘይት ቢኖር የተሻለ ነው። ምክንያቱም በአሁኑ ሰዓት ዋጋው እያሻቀበ ካሉ ምርቶች አንዱ ዘይት ነው። ዘይት እዚህ ቦታ ላይ ቢገኝ የተሻለ ነው።
ፍላጎትን መሰረት ባደረገ መልኩ እጥረት የሚስተዋልባቸውን ምርቶች በስፋት ለማቅረብና በምርቶቹ ላይ የሚስተዋለውን የዋጋ ንረት ለመከላከል እየተሰራ መሆኑን የተናገሩት የአራዳ ክፍለ ከተማ ንግድና ኢንዱስትሪ ጽሕፈት ቤት የግብይት ማስፋፊያ ቡድን መሪ ወይዘሮ ኤልሳቤት በቀለ የዘይት አቅርቦት እጥረቱን ለመፍታት መንግስት በሚያዘጋጀው አቅጣጫ መሰረት እየተሰራ መሆኑን ገልጸዋል።
ሸማቹም እዚህ ጋር መጥቶ ቅሬታ የሚያነሳው የኢንዱስትሪ ምርቶች ላይ ነው። የኢንዱስትሪ ምርቶች ስንል እነ ፓስታ፣ መኮረኒ፣ ዘይት፣ በተመሳሳይ ዱቄት፣ እነዚህን የመሳሰሉት የዋጋ ጭማሪ አለው። ዘይት እንደውም የለም። ሸማቾቻችን ግን ማግኘት አልቻሉም። ስላላገኙ ለህብረተሰቡ ተደራሽ አይደለም። እንግዲህ እዚህ ላይ ቀጣይ ያው መንግስት ይሰራበታል ብዬ የማስበው ነው።
የኑሮ ውድነትን ለማረጋጋት በከተማዋ በተለያዩ አደባባዮችና ጎዳናዎች ላይ የእሁድ ገበያ በመካሄድ ላይ መሆኑም ይታወቃል።